يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ ትምህርት ኪታቡ ተውሂድ ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህን ትምህርት በድምፅም በምስልም የምትከታተሉ ሁሉ፣ ዛሬ የምንማረው ባቡ አኑሽራ፣ ስለ ኑሽራ ነው። ኑሽራ ማለት የተደገመበትን ሰው መፍታት ወይም ማስፈታት ማለት ነው። ነሽር ማለት መበተን ማለት ነው። ተሰብስቦ የነበረውን ሲሕርና መስሑሩ እነሱን ማላቀቅ ማለት ነው። መፍታት ብለው ያስባሉ እነሱ። በአማርኛ መፍታት፣ ማስፈታት፣ ሲሕረኛን ነፃነት ማውጣት፣ ታስሮ የነበረው ማስለቀቅ፣ ካለበት ችግር ነፃ ማውጣት እንደማለት ነው። እንግዲህ ባቡን ኑሽራን ከሲሕር በኋላ፣ ከጥንቆላ በኋላ ማምጣቱ ርዕሶቹ ላይ አይታችኋል። ከኋላ እንዴት እያደረጋቸው ሼኽ እንደመጣ ስለ ሲሕር አወራ፣ አንዋዕ ምን ሲሕር ነገረን። ከዚያ በኋላ ደግሞ የከሃና የዓራፍን ነገር ነገረንና ከዚያ በኋላ እንግዲህ በእንደዚህ ያሉ በሽታዎች የተያዙ ሰዎች፣ እንደዚህ ያሉ ችግር የደረሰባቸው ሰዎች መፍትሄያቸው ምንድን ነው ነው። መፍትሄያቸው ምን ይደረጋል? ማስለቀቅ፣ ማስፈታት ነው። ማስፈታት እንዴት ነው? በኢስላም ሕክሙ ምን ይሆናል? አነሽራ ፊልኢስላም ያለው ነገር ምንድን ነው? ትልቁ አደጋው በቁርአንና በሐዲስ ለዚህ ትልቅ ነገር መቼም መፍትሄ ሳይሰጥ ለዚህ ትልቅ ቀውስ ነው። ማህበረሰቡ በጣም የሚቸገርበት ነገር ነው። ሴቱ ወንዱ የሚታመስበት ነው። ሲሕር ደግሞ እንኳን ተራ ሰዎችን አይደለም፣ ሐታ ረሱሉን ዓለይሂ ሰላቱ ወሰላም ያጨናነቀ የፈተነ ነው። ሲሕርን ስራዬ ብሎ ይዞ የወደዳትን ለማስገደድ፣ የጠላውን ለመጉዳት እና ሌሎችንም ተግባሮች ለመፈጸም ሰዎች የሚጠቀሙበት ነገር ነው እና ይሄንን ማስፈታት ያስፈልጋል። መፍትሄው ሲሕር የተደረገበትን ሰው መፍትሄ ካልሰጠኸው፣ ሐላል የሆነ ነገር መንገድ ካላሳየኸው ለችግሩ መፍትሄ ነው በሚል የተለያዩ በሮችን የተለያዩ መንገዶችን መሞከሩ አይቀርም። ለዚህ ነው እንግዲህ የዛሬው የሼኽ ርዕስ መፍትሄ እንዴት እሰጣለሁ ብሎ መፍትሄ እንዴት ነው መሰጠት ያለበት የሚለውን ነገር ማንሳት የተገደደው ከዚህ አኳያ ነው። አንዳንዶቻችን የሆኑ ነገሮችን እናወግዝና በሮችን በሙሉ እንዘጋጋቸውና መፈናፈኛ ያጣል። ያልተያዘ ሰው ግልግል ያውቃል። ሚስትህ በሲሕር ታማለች ብትባል፣ ልጅህ ሲሕር ተደርጎባታል ብትባል ማንንም መቀበል ይከብድሃል። ማንንም በቃ የማትፈነቅለው ድንጋይ የለም፣ የማትወርደው ቁልቁለት፣ የማትወጣው አቀበት የለም። ይህን ነገር መፍትሄ ለማምጣት እንኳንስ በሲሕር በምናምን አይደለም፣ ብዙዎቻችን በተለይ ሴቶች አካባቢ ላይ በተራ ነገር ልጆቹ ሞቅ ሰላቸው፣ ልጆቹ በደንብ አፋቸው ቶሎ አልናገር ሲል፣ ልጆቹ እንደልባቸው መሄድ ሲያቅታቸው የሆነ የውስጥ ደዌ ሊሆን ይችላል እኮ፣ የምግብ አለመስማማት፣ የአየር አለመስማማት፣ ሌላም ሌላም ነገር ሊሆን ይችላል። ግን ወዲያውኑ ሌላ ነገር ሸክ ውስጥ ይገቡና ከዚያ ወዳልሆነ መሄድ ነው። ጠንቋይ ጋራ፣ ኪታብ ከፋች ጋር፣ ኮከብ ቆጣሪ ጋር ምናምን ጋር ሰው የሚሄደው መፍትሄ ስላልተሰጠው ነው።
إليك عني لم تصب بمصيبتي ነው የሚልህ። ማንም ሰው እንደዚህ ያለ ነገር ላይ አደራህ እንዲህ እንዳታደርግ፣ ጠንቆላ እንዳትሄድ ምናምን እንደዚህ ስትለው፣ እባክህ አንተ እኔ ጋር የደረሰ መች ደረሰብህ? ያልተያዘ ሰው ግልግል ያውቃል። እኔ ተጨንቄ እያደርኩኝ፣ እኔ እንዲህ ሁኜ እየዋልኩኝ፣ እኔ እንዲህ ሁኜ እያየሁኝ፣ ልጄ እንዲህ ተቆራርጣ ተቀምጣ ምን ብላ ታሞ እንዲህ ብሎ ምናምን ይላሉ። ስለዚህ ኑሽራ ይህንን ርዕስ በሰፊው ማወቁ ግማሽ የችግሩ መፍትሄ ነው ብዬ አስባለሁ። ኑሽራን በተመለከተ ቋንቋው ምንድን ነው በሚል ዑለማዎቹ የሰጡት ፍቺ አለ። ከነዚህ ሁሉ ደስ የሚለው የሼክ ዑሰይሚን እና የሼክ ሳዕዲ ኪታቡ ተውሂድን በሸረሁባቸው ኪታቦቻቸው የሰጡት ፍቺ ደስ ይላል። ምን ይላሉ? النشرة فعلة من النشر وهو التفريق ይላሉ። نشر ينشر نشرة معناه فرق፣ መለያየት፣ ማለያየት፣ ማፋታት። ማንና ማንን? ሲሕርና መስሑሩ። ይሄ መንፈስ መጥፎ እርኩስ መንፈሱ በሰውየው ላይ የተጫወተ የነበረውን ያንን ኸያሉን አንስቶ ማላቀቅ ትልቅ ስራ ነው ይሄ ለማለት ነው። እንትና ሸኽ ሳዕዲ ደግሞ حل السحر عن المسحور፣ መስሑሩ ተሳስሮበትና ተያይዞበት የነበረው መተሳሰር አንድ የአካል መተሳሰር ሊሆን ይችላል። መተሳሰር የአስተሳሰብ መተሳሰር ሊሆን ይችላል። ብቻ የጭንቅላት የእምነት መተሳሰር ሊሆን ይችላል። ይህን ነፃነት ያጣውን ሰውዬ ነፃ ማድረግ ነው ይላሉ። ሌሎቹም ብዙ ፈስረዋል። እነ ዑተይሚን፣ እነ ዓብደላህ ጃረላህ፣ እነ አሊ ሼክ ለኑሽራ ትልቅ ተፍሲር ሰጥተዋል። ኑሽራ በጣም እንኳን በተውሂድ ኪታብ አይደለም በምንም ኪታብ ላይ በጣም ትምህርት ስለማይሰጥ እርግጠኛ ነኝ ሁሉም ሰው ችላ ብሎት ነው የሚያልፈው። ኪታቡ ተውሂድ የቀራ ሰው እንኳን ኑሽራን ሸኽም በአጭር ርዕስ ነው የጨረሰው እና ትምህርቱ ቀላል ይመስለዋል ሰው። በጣም ከባድ ነው። ከጭንቅላታችን ነው መጀመሪያ አምነን ማውጣት ያለብን። ጃቢር ብን ዓብድላህ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ኑሽራ ምን እናድርግ፣ እንዴት አድርገን ሲሕር የተደረገበትን ሰው፣ ድግምት የተሰራበትን ሰው እንዴት አድርገን እናድነው? እሱን ለማዳን የሚሰራው ስራ አለ በጃሂልያ ዘመን፣ እሱን እንፈጽም ብለው ጠየቋቸው። عن النشرة፣ النشرة ያችን ኑሽራ ማለት ነው። እቺ አሊቱ ዓህድይ ትባላለች። የሚታወቀውን ኑሽራ፣ ኑሽራን እንግዲህ ሰውም ያውቁታል፣ እኛም እናውቃለን። ኑሽራ እንጠቀም እንዴ? አሁን እኛ ጋር ሲሕር የተደረገበት ሰው ሲሕር እንዴት እንደሚፈታ የታወቀ ነገር አለ። ማነው እባክህ ሲያስታርቋቸው ወይም ይለመንና ይፈለግና ሲሕር አደረገበት የሚባል ሰውዬ ምን ተብሎ ይጠየቃል? ማን ነው? በማን ነው ያስደረግከው? በምን ላይ ነው ያስደረግክብን? እባክህ አንተው አስፈታለን። ወይም ያ ሲሕር ያደረገው ቄስ ማን ነው? ሲሕሩን ያደረገው ሸህ ይሉታል እነሱ፣ ጠንቋዩ ማን ነው ብሎ ይጠየቃል ነው የሚሉት እነሱ። ይሄ የጃሂልያው ሲሕር ነው። ሲሕርን በሲሕር ለመፍታት ማለት ነው። ሲሕርን በሲሕር ለመፍታት ተጠየቁ ነቢ ዓለይሂ ሰላቱ ወሰላም። ምን አሉ ዓለይሂ ሰላቱ ወሰላም? فقال هي من عمل الشيطان። ሲሕርን በሲሕር መፍታት من عمل الشيطان ነው፣ ከሸይጣን ተግባር ነው። ሸይጣን ሰዎችን ከሚያሳስትበት አንዱ ነው። አገኛችሁ ማለት ነው። ሸይጣን ለብቻው ብቻችሁን ፊት ለፊት ማባለል አልቻለም፣ ማጥፋት አልቻለም፣ ማሳሳት አልቻለም። በሽታ እንድትያዙ አድርጎ ከሱ ተነስቶ መፍታት ሲያቅታችሁ መታችሁ እሱ እንድትለማመጡ አደረጋችሁ። ይሄ ኢማሙ አሕመድ የዘገቡት ሐዲስ ነው ይላል አቡ ዳውድ። قال سئل أحمد عنها። አቡ ዳውድ ኢማሙ አሕመድ ተጠይቀው ነበረ። ኑሽራን ነቢዩ እንደተጠየቁት ኢማሙ አሕመድም ተጠይቀው ነበር። ኢማሙ አሕመድ ምን አሉ? ابن مسعود يكره هذا كله፣ እብኑ መስዑድ ይህንን ይጠላሉ ይላሉ። እብኑ መስዑድ ይጠላሉ። ስለ እብኑ መስዑድ ኢማሙ አሕመድ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ አውርተውን እንደገና ምን አሉ? እብኑ መስዑድ يكره هذا፣ ለምን ነቢዩ ከልክለዋል አላሉ።
ኪታቡ እየተከታተላችሁት ነው። ራሳቸው ኢማሙ አሕመድ ሐዲስ ነገሩ። ምን ብለው? አኑሽራ ምንድነው ተብሎ ተጠይቀው ነቢ ዓለይሂ ሰላቱ ወሰላም ቃለ ሚን ዐመል ሸይጣን አላሉ? ጠይብ፣ ከዚህ አሕመድ ደግሞ የሆነ ጥያቄ መጣላቸው። ኑሽራ ምን እናድርግ ብለው ሲጠየቁ እብኑ መስዑድ የክረሁ ሃዛ ኩለህ፣ እብኑ መስዑድ ይጠላል። እብኑ መስዑድን ከማውሳት ይልቅ፣ እብኑ መስዑድን መጥላት ከማውራት ይልቅ ነቢዩ ሰለላሁ ዐለይሂ ወሰለም የሸይጣን ተግባር ነው ብለው በጭራሽ ያወገዙትን፣ የመጨረሻ ያጥላሉትን የሸይጣን ስራ ነው ማለት እኮ የመጨረሻ ማውገዣ እኮ ነው። ሐራም ነው ከማለት እኮ የበለጠ ነው። ሙንከር ነው ከማለት እኮ፣ ላ የሕሉ ከማለት እኮ የበለጠ ነው። ላ የጁዝ መንህዩን ከማለት ሚን ዐመል ሸይጣን ማለት አንተ የጠላት ስራ ነው ከተባለ ሸይጣን መቼስ ጠላት ነው አይደል? አለም አዐህድ ኢለይኩም ያ በኒ አደም አላ ተዕቡዱ ሸይጣን ኢነሁ ለኩም ዐዱውን ሙቢን። ስለዚህ ሚን ዐመል ሸይጣን ከሆነ ማዕሰላማ። ይህንን ያላሉበት እሕቲማል አለ። ኢማሙ አሕመድ ይሄ ጥያቄ የቀረበላቸው ይህን ሐዲስ ከማስማታቸው በፊት ሊሆን ይችላል። መጀመሪያ እብኑ መስዑድን ነገር ሰምተዋል። እብኑ መስዑድ ሲያወግዙ ነው የማውቀው እኔ፣ እብኑ መስዑድ ይህን ጠልተዋል ብለው ካሉ በኋላ ሐዲሱ ሰማ። ሼኽ ሲያስቀምጥ ግን ሐዲሱን አስቀመጠ አስቀድሞ፣ ምክንያቱም ሐዲሱ ሰምቷል እንጂ ሐዲሱ بسند جيد ጥሩ ነው። እንትና የአሕመድ ብኑ ሐንበል ጥያቄና መልስ ከሐዲሱ በኋላ ነው ከተባለ የአሕመድ ብኑ ሐንበል በዚህ መልኩ መመለሳቸው ሌላ احتمال ሊኖረው ይችላል። ወይም ምን ይላሉ? ሐዲሱን እንደው ዘገቡት እንጂ ሙስነዳቸው ላይ ነው የዘገቡት። ኢማሙ አሕመድ ሙስነዳቸው ላይ ሰሒህ ብቻ ሐዲስ ነው የማወሳ አላሉ። እንዲህ ብዙ እንትን ገበስበስ ያለ ሐዲስ አላቸው። ይህ ሐዲስም እንደሳቸው አባባል ደካማ ከሚባለው ሐዲስ ነው ማለት ነው። ስለዚህ በሱ ላይ ተመስርተው ፈትዋ መስጠት አልፈለጉም። እርግጠኛ የሆነ ግን ከእብኑ መስዑድ ያገኙት እብኑ መስዑድ ይህንን እንደሚያወግዙ ሰምተዋል። ይህንን በዚህ መልኩ ሊሆን ይችላል ይላሉ። ሌላም احتمالات ይኖራቸዋል። على كل حال የእብኑ መስዑድ ራሱ የክረሁ መባሉ ከረሃ ነው። ከረሃ ማለት በተለይ አንዳንድ ፊቂህ ኪታቦች ላይ ከረሃ ማለት ቢሰራም ብዙ የማያስወቅስ ነገር ሆኖ ስለሚታይ ይጠላል ሲባል ቢጠላም እሰራለሁ ነገር፣ ጺም መላጨት ይጠላል ስላለ አንዳንድ ፊቂህ ኪታብ ይጠላል ይጠላል እንጂ ምን አለበት የሚል ሰው አለ። ላ፣ ይሄ የክረሁ የሚለው የእብኑ መስዑድም ሆነ የብዙ ፉቃሃዎቹ ቃሉ አቅረቡ ኢለል ሐራም፣ ሐራም ወደሚለው ነገር ቁርጥ ከመንገር ትንሽ ለመጠንቀቅ ብለው ካልሆነ በስተቀር ቀሪቡን ኢለል ሐራም ነው። እብኑ መስዑድም ቢሆን የክረሁ ይላሉ። እብኑ መስዑድም ቢሆን አሕመድ ብኑ ሐንበልም አቋማቸው ያው የጃሂልያውን ማለት እንደሆነ አትርሱ። ሐሉ ሲሕር ቢጠሪቀት ልጃሂልያ የተከለከለ ነው። ሐሉ ሲሕር ቢሲሕር ማለት ነው። ሐሉ ሲሕር ቢሸይእን አስወእ ሚን ሃዛ፣ በጃሂልያው ተግባር ካልሆነ በስተቀር ሐሉ ሲሕር ለዚህ ብሎ ሐል ኢስላሚ የሚባል አለ። ሐል ኢስላሚ፣ ሐሉ ሲሕሪ ቢጠሪቀትን ኢስላሚያ፣ ኢስላማዊ መፍትሄ መስጠት አለበት። ወደ ሐዲሱ እንመለስ። ሐዲሱ ምንድን ነው? ሚን ዐመል ሸይጣን የሚለው ነገር ሚን ወሳኢል ተሕሪም ነው። አሁን ነቢዩ ምን አሉት ብትባሉ ስለ ሐለ ኑሽራ ነቢዩ ተጠይቀው ምንድን ነው ያሉት? የሸይጣን ስራ ነው ነው ያሉት አይደል? ሐራም ነው ብለዋል። አዎ። ላ የሕሉ ብለዋል። አዎ። ለምን ይሄ ቃል ይሄ ሚን ዐመል ሸይጣን ሚን አደዋት ሚን ጡሩቅ አተሕሪም ሚን ጡሩቅ ነህይ ሚን ጡሩቅ አተህዊል ወተሕዚር ነው። በቁርአን ውስጥ አንድን ነገር ለመከልከል ከተጠቀመባቸው የቁርአን ዘዴዎች መካከል አንዱ ሚን ዐመል ሸይጣን ነው። ለምሳሌ ኢነማ አልኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ሚን ዐመል ሸይጣን አይደለም? ፈጅተኒቡህ ሌላው ነው። ለዚህ ብሎ ይሄ ሚን ዐመል ሸይጣን እና ያስቀደመው ኢነማ አልኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ካለ በኋላ ይሄ አስባቡ ተሕሪም ዛቲ ይባላል። ከዚያ ቀጥሎ ሚን ዐመል ሸይጣን ነው። ፈጅተኒቡ ለዓለኩም ቱፍሊሑን ኢነማ ዩሪዱ ሸይጣኑ፣ ሌሎቹን ብዙ መከልከል ዘዴዎች አሉበት እዚህ ውስጥ። ከእነሱ መካከል ሚን ዐመል ሸይጣን አንዱ ነው። በሌላ ቦታ ላይ ሐረመ ይላል አላህ ሲከለክል፣ ኢነማ ሐረመ ረቢየ አልፈዋሒሸ ብሎ حرمت عليكم በተሕሪም بلفظ التحريم አው ቁርአን ውስጥ لا يحل لكم ብሎ لا يحل በሚል ቃል ይመጣል። አላህ لا يحل لكم أن ترثوا النساء። ይህንን አንድን ነገር ክልክል ነው ለማለት አንድ ቃል ብቻ አይደለም የተጠቀመው ቁርአን። የረሱልም ዓለይሂ ሰላቱ ወሰላም ሐዲስ እንዲሁ ነው። ላ ዓለይኩም አላ ተፍዓሉ ይላሉ። ባታደርጉት ምን አለ እንደማለት ነው። ባታደርጉት ማ ሚን ነፍሲን መንፉሰትን ኢላ ወሂየ ካኢና፣ መፈጠሩ አይቀርም። ምን ባታደርጉት አይሻልም? አታርጉ እንደማለት ነው። ይህንን ሐዲስ በተመለከተ ብዙ ሰዎች ብዙ ጽፈዋል። ግን መዳሩሁ ሰሒህ ነው ወይም ሐሰን ነው፣ ሐሰን ሊዛቲህ ነው፣ ሐሰን ሊገይሪህ እንኳን አይደለም። ሑጃ ከሚባሉት የሐዲስ መረጃዎች ሰሒህ፣ ሰሒህ ሊዛቲህ፣ ሰሒህ ሊገይሪህ፣ ሐሰን ሊዛቲህ፣ ሐሰን ሊገይሪህ፣ እነዚህ አራቶቹ ሑጃ ናቸው። የሐዲስ አይነቶች ከዘገባው አኳያ ሲታይ ሰሒህ ሊሆን ይችላል፣ ሙሉ የመጀመሪያው ደረጃ ነው። ሰሒህ ሊገይሪህ የሚባል አለ፣ በሌላ ተጠጋግኖ ወደ ሰሒህነት የወጣ ለማለት ነው። ሐሰን የሚባል አለ፣ ሐሰን ሊዛቲህ፣ ሐሰን ሊገይሪህ። እነዚህ አራቱ صنف من أصناف أقسام الأحاديث ሑጃ ናቸው في الأمة الإسلامية። ከነዚህ አንዱ ቡኻሪ ረሒመሁላህ ቀታዳ እብኑ ደዓማን ረሒመሁላህ ይህንን ሰውዬ አስታውሰው قلت لابن المسيب ይላል ቀታዳ፣ ለሰዒድ ብን ሙሰየብ ጠየኳቸው። رجل به طب أو يؤخذ عن امرأته። يؤخذ ነው ጥሩ፣ يؤخذ ከማለት أو يؤخذ፣ ይቺ أو ሸክ ናት አሉና ሁለቱን ለመለየት ሞከሩ። ይቺ أو ከማለት ግን ويؤخذ عن امرأته طب به طب يؤخذ عن امرأته። ሰዒድ ብን ሙሰየብ የተጠየቁት ምንድን ነው? ጢብ አለበት። ጢብ ማለት ሲሕር ማለት ነው። ጢብ ማለት በአረበኛ ቋንቋ መታከም ማለት ነው። ግን ሕክምና የሚያስፈልግ በሽታ አለበት ለማለት ነው። ምን ሆኖ? يؤخذ عن امرأته፣ ሚስቱ ጋር ግንኙነት እንዳያደርግ፣ ሚስቱ ጋር ለመተኛት እንዳይችል የታቀበ የተከለከለ። ሐላል ሚስቱ ጋር ሲሄድ አይችልም። ሐራም ሴት ጋር ቢፈቀድለት ወይ ሌላ ሰው ጋር ሌላ ሚስቱ ጋር በሰላም ይተኛል። ይሄ ሰውዬ ምን ይደረግ? أيحل عنه أو ينشر? أيحل عنه ከሱ ይፈታለታልን? أو ينشر ወይም ከሱ ጋር ይለቀቃልን? ሐልና ነሽሩ ተቀራራቢ ነው ማለት ነው።
ይህንም ሸክ ነው
ሸክ ነው አሉ። قال لا بأس به፣ ምንም አይደለም አሉ። قال لا بأس به አሉ ሰዒድ። يحل عنه ينشر፣ ሐሉ በእነዚያ ጊዜ የሚታወቀው ሸርዕዩ ኢስላሚዩ ነው ብለው ነው ሰዒድ እንጂ በዚህ በጃሂልያው መንገድ ችግር የለውም ማለታቸው አይደለም። إنما يريدون به الإصلاح፣ ለማስተካከል ፈልገው ነው እኮ። فأما ما ينفع فلم ينه عنه፣ ታዲያ እኮ የሚጠቅም ነገር ደግሞ አልተከለከለም፣ ስለዚህ ችግር የለውም አሉ አለ። ይህንን መነሻ አድርገው ሰዒድ ብን ሙሰይብንና አሕመድ ብን ሐንበል حل السحر بالسحر ፈቀዱ ብለው የሚያወሩባቸው ብዙ ሰዎች አሉ። አሕመድ ብን ሐንበል የተናገሩት يكره እብኑ መስዑድ ይጠላል ነው ያሉት። ይህንን ነው ያመጡት። አሕመድ ብን ሐንበል ሐዲሱን ያመጡት من عمل الشيطان የዘገቡት እሳቸው ናቸው። ይህንን ሁሉ አውርተው አሁንም لا زال بعض الناس يحكي عن الإمام ምንም ችግር የለበትም ብለዋል ብለው የሚያወግዟቸው ሰዎች አሉ። ላኪን ሰሒሁ እንደሱ አይደለም። እብኑ መስዑድም የረሱልም ሰለላሁ ዐለይሂ ወሰለም የከለከሉት የአሕመድ ብን ሐንበልም የሰዒድ ብን ሙሰየብም ጃሂልያው በሆነ ጊዜ እንደ ሁኔታው ነው። ሽርክ በሽርክ ከሆነ አንዳንድ ሲሕር ከጅን ጋር ያያይዙትና ጅኑ ካልተገበረለት አላለቀቅም አልፈታም ይላል። በቃ የፈለግከውን አደርግልሃለሁ ይባላል፣ ይታረድለታል፣ ለቅቄያለሁ ይላል። ይሄንን የሚያደርጉ ከሆነ ሽርክ ነው፣ ሙሽሪክ ሆኑ ማለት ነው።
ሌላው ደግሞ ማዕሲያ ሰርቶ ውሸት ዋሽቶ ወይ የሆነ ነገር የራሱ ስህተት እንዲፈጽም ያደርገውና ያንን ያደርጋል። ያም በደረጃው ማዕሲያ የሰራው ማዕሲያ ማዕሲያ ይሆንለታል። ስለዚህ ይሄንን ሁሉ ሽርክ ሲሆን በሽርክ ሲፈታ ሽርክ እንደሚሆን፣ በማዕሲያ ሲፈታ ማዕሲያ እንደሚሆን ሁሉም ይስማማሉ። የተፈቀደው ታዲያ የትኛው ነው? ላ በእሰ ቢሂ ያሉት ሰዒድ ብን ሙሰይብ ላ በእሰ ቢሂ ማለት ሸሪዓው በሚፈቅደው መሰረት ነው። ምን ሊሆን ነው ታዲያው? ለምንድን ነው ዋጅብ ነው ያላሉት? አይ እብትላእ የሆነ ሰው እኔ አለፋም፣ አላህ ያመጣብኝን አላህ እስከሚያመጣልኝ ድረስ ሶብራለሁ ብሎ ቢቀጥል ለምን አላረክም ብለን አንወቅሰውም። ግን ቢያረግ ላ በእሰ ቢሂ፣ ቢፈታ ላስፈታ ብሎ ቢንቀሳቀስ ችግር የለውም ማለታቸው ነው። ያሁን ያለው የዘመናችን ሰው ሐሉ ሲሕር ቢሲሕር ስንከለክል እንኳን እንዴ ታዲያ ምን እናርግ ነው የምትሉት? ሐኪም ቤት ሄድነ 1000፣ 2000፣ 10,000፣ 20,000 አወጣነ፣ ምንም መፍትሄ የለውም። መፍትሄው እዚያው ነው ተብለናል። ቤት ለቤት ነው መፍትሄያችሁ ተብለናል። ምን አርጉ ነው የምትሉን የሚል ነገር አላቸው። ሲሕር የተደረገበትን ሰው መፍትሄ ለመስጠት ብዙ መፍትሄዎች አሉ። በትክክል ወደ አላህ ስብሓነሁ ወተዓላ ከተመለስንና የኢስላም መፍትሄ ነው ብለን የምንቀበል ከሆነ መፍትሄዎቹ ብዙ ነገሮች አሉ። ኢማሙ ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ ሶስት አይነት መፍትሄ አለ ይላሉ። ሶስት አይነት መፍትሄ። አንደኛው የሶስት አይነቱ መፍትሄዎች ዋናው በኢማን መጠንከር ነው። ይሄ መፍትሄው ከእንትን በፊት፣ ከመከሰቱ በፊት፣ ከመሆኑ በፊት የሚደረገው መፍትሄ በጣም ትልቅ ነው ይላሉ። ነገሩ ከመከሰቱ በፊት የሚደረገው መፍትሄ የግድ እነዚህ አስባብ አልኢሳባ ቢሲሕር፣ ሰዎች በሲሕር የሚጠቁት ምን ሲሆኑ ነው የሚለውን ነገር አውቆ መጠንቀቅ ነው። እና ኢብኑል ቀይም ትልቁ በሲሕር የሚጠቁ ሰዎች፣ ሲሕር የሚያደርግ ሰው የሚጎዳቸው ሰዎች በእምነታቸው ደካማ የሆኑ ሰዎች ናቸው ይላል። ሁልጊዜ በትንሽ ነገር መበሳጨት፣ በትንሽ ነገር መጠቃት፣ በትንሽ ነገር መቀየም፣ በትንሽ ነገር እንትን ላይ የሚወድቁ ሰዎች አሉ። ምን ይባላሉ? ስሜታዊ ሰዎች። የሆነ ነገር ሲነግሯቸው ድንግጥ የሚሉ፣ የሆነ ነገር የሚያስቀይም ነገር ከተነገሩ በቃ ለተወሰነ ጊዜ አቅላቸውን ያጡ የሚመስሉ፣ ያበዱ የሚመስሉ፣ أصحاب النفوس الدنيئة أو الضعيفة። ይሄ ቆሻሻ ነገር ደግሞ የማይጸየፉ፣ የማይርቁ፣ አላህ የከለከላቸው ነገር ላይ የማይርቁ ሰዎች ይሄ ሲሕሩ፣ ጥንቆላው ምናምኑ በቀላሉ ነው እንትን የሚያደርግባቸው፣ ተጽዕኖ የሚያሳድርባቸው። ያ ማለት ትላልቅ ሰዎችን አይዝም ማለት አይደለም። ተናግረናል። ነቢዩን ዓለይሂ ሰላቱ ወሰላም ሲሕር ተደርጎባቸው ብዙ ነገር እንደተደረገ ታሪኩ ረጅም ነው። ግን በብዛት የሚጎዳው የዚህ አይነቱ ችግር ያለበት ነው። ታዲያ አላህ ስብሓነሁ ወተዓላ መፍትሄ እንዲሆን ያደረጋቸው ነገሮች እያሉ እነዚህን ካለመጠቀም ሊሆን ይችላል ይሄ የመጣው። ለምሳሌ ሙዓዊዘተይንን፣ ቁል ሁወ ላሁ አሐድን መቅራት ለእንደዚህ ያሉ ነገሮች መፍትሄ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ካነ ኢዛ አዋ ኢላ ፊራሽሂ፣ ሊተኙ ሲሉ ቁል ሁወ ላሁ አሐድን ይቀራሉ፣ ቁል አዑዙ ቢረቢል ፈለቅን፣ ቁል አዑዙ ቢረቢን ናስን ይቀሩና ፊታቸውን ያደረጉ በኋላ፣ ቱፍ ካሉ በኋላ ፊታቸውን እንደዚህ አብሰው መድረስ የሚችሉበትን ሰውነታቸውን በሙሉ ያብሱ ነበረ። መቼም ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስን የቀራ ሰው እዚያ ውስጥ የቀረ ምንም አይነት እኮ ችግር የለም፣ ጠብቀኝ ነው። ደግሞ ጠባቂው አላህ ነው። ይህን ካደረግክ በኋላ ወደ ምንም ሌላ ነገር እንደማያስፈልግህ ነቢዩ ዓለይሂ ሰላቱ ወሰላም ሌላም ዱዓ አስተምረዋል። እንደዚህ ያሉ ስጋቶች ያለበት ሰው ሊጠበቅበት ይችላል። ለሁሉም ነው የመከሩት ነቢ ዓለይሂ ሰላቱ ወሰላም። ላኪን ያንን ያልቻለ ሰው ቢያንስ ችግሩ ሲደርስበት እንኳን ቢያስታውስ ያማረ ነው። ምንድን ነው እሱ? اللهم أنت ربي لا إله إلا أنت عليك توكلت وأنت رب العرش العظيم። ይህንን ዱዓ ጠዋት ያለ ሰው እስከ ማታ ድረስ ምንም አይደርስበትም ብለዋል ነቢ ዓለይሂ ሰላቱ ወሰላም። ማታ ያለ ደግሞ እስከ ጠዋት ድረስ ምንም ሲሕር የሚባል ነገር፣ ምን የሚባል ሙሲባ የሚባል ነገር፣ ችግር የሚባል ነገር አይደርስበትም። ለም ቱሲብሁ ሙሲበቱን ሐታ ዩስቢሕ ነው። ይሄ ፊ ሰሒህ ያለ ሐዲስ ነው። ሌላ ሐዲስ አለ። አየ እንትን ማን ነው? አኺሩ ሱረት አልበቀራ ሁለት አያዎችን የሐፈዘ ሰው ከየት ይጀምራል? ሊላሂ ነው ወላ አመነ ረሱሉ? ከአመነ ተነስቶ እስከ መጨረሻው ድረስ ያሉ ሁለቱን የቀራ ሰው ከፈታሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ይበቁታል። ሁለቱን የቀራ ሰው ይከላከሉለታል፣ ይጠብቁታል። በዚያ ጊዜ ከፈታ። ታዲያ ጠዋት እሱን ሁለት አያ ሶስት አያ። አሁን የስኳር የደም ብዛት ያለበት ሰው ስንት ኪኒን ነው የሚጠብቀው የሚወስደው ጠብቆ? ያውም እኮ ሸርጡ ብዙ ነው። እንዲህ አድርገህ ውሰደው፣ አለሪቅ ውሰድ፣ ከምግብ በፊት፣ ከምግብ 5 ደቂቃ 10 ደቂቃ ምናምን። ይህ 10 ደቂቃ 5 ደቂቃ የለ ዝም ትላለህ። ከቻልክ ቀብለ ሱብሕ፣ ባዕደ ሱብሕ፣ ባዕደ ሶላ፣ ቀብለ ሶላ፣ መንገድ ላይ እየሄድክ آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وخلاص። ኢብኑል ቀይም ፊ ዛድ በተለይ ጥብ ነበዊ ላይም የሚመክሩት ሰው ምንድን ነው የሚለው? ኋላ ከመማቀቅ አስቀድሞ መጠንቀቅ የሚለውን የኢትዮጵያውን አባባል በደንብ ነው እሳቸው አጥንተው የሚያስተምሩት። ታመህ ጠንቋይ ለጠንቋይ ቤተሰብ ሁሉ ከምታስቸግር ራስክን ለምን አትከላከልም? የመድኃኒት እንትን ሸክም ይዘህ ከምትሄድ፣ ፌስታል ይዘህ ከምትሄድ በኋላ ምን ይዘህ ማስታወሻ ሁሉ እኮ ነው። ላስታማሚም ችግር ነው እኮ። በተለይ የሚገርማችሁ ያው የበሽታ ጥሩ ነገር የለው። በተለይ የሲሕር በሽታ ብድግ ብሎ ወጥቶ መጥፋት እኮ ነው። ዓቅል ሲነካ በዚያ የተፈጠረ ጊዜ በጣም ነው ሰው የሚሰላቸው። في صحيح مسلم ነቢዩ عليه الصلاة والسلام من نزل منزلا فقال أعوذ بكلمات الله التامات من شر ما خلق لم يضره شيء حتى يرتحل من منزله ذلك። የትም ቦታ ላይ ሆነ ምን ጅን ይመታኛል፣ ምናምን ይመታኛል፣ ሲሕር ይደረግብኛል፣ ይህንን ዱዓ አድርግ። የትም ቦታ ላይ አድሮ የትም ቦታ ላይ አርፎ ይህንን ዱዓ ያደረገ ሰው እዚያ ላይ ጥበቃ ይካሄድለታል። ይህንን መለመን ነው ብቻ። اللهم ብለህ يا ربي ብለህ ለሱ ከሰጠህ أعوذ بكلمات الله التامات من شر ما خلق ካልክ ያን ቦታ አስቀምጠ። ረጅም ነው ቃሉ ብዙ ነው፣ በጣም ትንሽ እኮ ነው፣ አጭር ነው እኮ። ግን በደረስክበት ቦታ ይሄንን አስታውሰህ ማለቱስ ነቢ ዓለይሂ ሰላቱ ወሰላም በመንገድ ላይ በሚሆኑበት ጊዜ ሌሊት እንዲህ ይሉ ነበረ፣ يا أرض ربي وربك الله أعوذ بالله من شرك وشر ما فيك وشر ما يدب عليك أعوذ بالله من أسد وأسود ومن الحية والعقرب ومن ساكن البلد ومن والد وما ولد። ይህንን ሐዲስ ضعيف ነው የሚሉ ሰዎች አሉ። ያው ኢማሙ አቡ ዳውድ ዘግበው ضዕፉን ሳይናገሩ አልፈውታል። ሑጃ መሆን ይችላል ይሉናል። አሁን ይሄ አስቀድሞ መከላከል ነው። በቃ ይህንን ሳናውቅ በዚህ ጥንቃቄ ሳይደረግ ወይም ይህም ጥንቃቄውን ሁሉ አልፎ ሆነና ተከሰተ። በምን እንፍታው ነው አሁን ጥያቄው። የዛሬው ጥያቄው መፍታት ላይ ነው። ጥያቄው የመጀመሪያው ይህን መፈታት ያለበት ዱዓ በመደረግ ነው። በዱዓ መፍታት ጥሩ ነው። ከደረሰበት በኋላ ምን ዱዓ ይደረግ ተባለ? አስሉ እኮ ሙዓዊዘተይን ዱዓነታቸው እኮ ከሱ ነው። የረሱል ሰለላሁ ዐለይሂ ወሰለም እኮ ሲሕር የተፈታው قل أعوذ برب الفلق፣ قل أعوذ برب الناس ነው። ስለዚህ ዱዓ በማድረግም የፈለግከው ዱዓ አድርግ። ነቢዩ ሰለላሁ ዐለይሂ ወሰለም አይሻ እንደሚሉት ይሄ ሲሕር በተደረገበት ጊዜ دعا ثم دعا ثم دعا ነው የሚለው። በጣም እየከበደ ሲሄድ፣ መጀመሪያ ዝም ብለውት ነበረ። በኋላ እየከበደ ሲሄድ የሆነ ነገር ያላደረጉትን ያረጉ እየመሰላቸው ሲመጣ፣ ያደረጉትን ያላደረጉ እየመሰላቸው ሲመጣ፣ አሃ ይሄ ነገርማ እንትን ሊያደናቅፈኝ ነው በሚል በደአ የድዑ ثم دعا ثم دعا ثم دعا ይላሉ። ደጋግመው ዱዓ አደረጉ። አላህ መፍትሄ አመጣ። ከዚያ በኋላ ነገሩኝ፣ አይሻ አላህ እኮ ፈትዋ ሰጠኝ፣ አላህ እኮ ነገረኝ። ምን ብሎ? አይ ይኸው እንዲህ መጣ። አደ ለምን አይነገርም ያ ረሱላላህ? ምን ይጠቅማል? እኔ ተሽሎኛል፣ ለምን ሰው ጋር አጣላለሁ? ዱዓ መፍትሄ ነው። ደግሞ ዱዓ እኔ አሁን እኛ እዚህ ሀገር ላይ ያየሁት፣ እዚህ ሀገር ብቻ አይደለም፣ ኢትዮጵያም እንደዚያው ነው። ግን በብዛት እዚህ ሀገር ያለው ሰው መጀመሪያ ሁሉንም በሽታ ድካምም ይሁን የሆነ ነገርም ሲሆን ሲሕር ነው ብሎ ነው የሚያስቡት። ማለት ሙሉ ማለት አይደለም፣ ብዙ ሰው ወደ ሲሕር ነው። ትዳር አልተሳካለ ሲሕር ነው። ስራ አልመጣም ሲሕር ነው። ሁሉ ስራ አጥ ማን ሰሐሮት ነው? طيب ሲሕር ነው ብሎ ካመኑ ደግሞ የሚገርምህ የምበላው ሳጣ ልጄ ጥርስ አወጣ አማራ። ስራ ያጣ ሰው እንደገና ገንዘብ የሚያስወጣ ሰው ላይ የሚያስወጣ ነገር ላይ ነው ደግሞ የሚያስበው። ምን ብለው ያስባሉ? ሲህር የሚያስለቅቅልኝ ይፈልግልን። ሲህር የሚያስለቅቅለው ደግሞ ግማሽ አዛን ያረጉና ሄደው ወይ ቁል ሁወላሁ አሐድ ሶስት ጊዜ ቀርተው 300 ብራቸውን ልጠው ይሄዳሉ። እነሱ ደግሞ ለመድኃኒት የመድኃኒት ዋጋ መቼም ያው ሂሳብ አይከለ እንትን አይባልም አይደል? ቀንስልኝ አይባልም። ይህም እንደዚያው ነው። እኔ በጣም ነው ያዘንኩት። ዱዓ ማድረግ እኮ ራሱ ይችላል። ምንድነው ችግሩ? ዱዓ አስደርጉልኝ ማለት እስከቻለ ድረስ ለምንድን ነው ራሱ ዱዓ የማያደርገው? ما حك جلدك مثل ظفرك። ዱዓ ልታስደርግ ከፈለግ ሰውየው የፈለገው ነገር አድርግልኝ ብትለው ስልችት ነው የሚለው። ማይድን ዝም ብሎ ይሄ የቂን የለውም ይላል። ለራስህ ለምን አታደርግም? هل أحد ለመድን እኛ በቃ እኛ ለምነን አላህ በር ላይ ማስከፈት አንችልም ብለን ራሳችንን ስላሳመን ታመን እንኳን ያ ረቢ ማለት አልቻልንም። ኑ ባካችሁ ዱዓ አድርጉልኝ፣ በአላህ ስላንተ ቁስል እኔ እናገራለሁ። እንቅልፍ ይወስደዋል። አንዳንዱማ መጥቶ ጮማውን ይበላና ለጥ ይላል። በቃ እንግዲህ አላህ ያሽርህ ብሎ ተነስቶ ይሄዳል። ምን ወጣው? አንተ ግን ይኸው ነብዩ ሰለላሁ ዐለይሂ ወሰለም ያቸው አመማቸው አይደል? አቡበክርና ዱዓ አድርግ ዑመርና ቅራልኝ አላሉም። ላ دعا ثم دعا። አይሻ አጠገባቸው አሉ እኮ ቅሪልኝ እንዲህ አላሉም። የለም፣ دعا ثم دعا ثم دعا فأجاب الله دعاءه። ስለዚህ የመጀመሪያው መፍትሄ ዱዓ ነው። ارجع إلى ربك توب إلى الله وابكي على نفسك وخلاص። ይህ ሙከራ ከተደረገ ትልቅ መፍትሄ ይመስለኛል። ይህንን በሰፊው ማውራት ይቻላል፣ ግን እንዲሁ አለፍ አለፍ አድርጌ አስችልም። ከዛ ሱረቱል በቀራ እንልመድ። መቼም የዘንድሮ ሰው ኢማም ትሆናለህ ወይ የሆነ ነገር ትሆናለህ ካልተባለ ቁርአን መሐፈዝ ትቷል። ለማንኛውም ሱረቱል በቀራን መሐፈዝ ጥሩ ነው። ለክፉም ለደጉም ሱረቱል በቀራን ሐፈዙ ይጠቅማል። ሱረቱል በቀራ ዘበኛ ያስፈልገው ሱረቱል በቀራ የሚቀራ ሰው የሚቀራበት ቤት በተለይ ይሄ ለመንፈሳዊ እንትን መፍትሄ ነው። ሱረቱል በቀራን የቀራ ሰው አሉ ነቢ ዓለይሂ ሰላቱ ወሰላም፣ ሱረቱል በቀራና ሱረቱ አሊ ዕምራን تأتيان يوم القيامة كأنهما غمامتان ሆነው ይመጣሉ፣ ይከላከላል። تحاجان عن أصحابهما። ሱረቱል በቀራና ሱረቱ አሊ ዕምራን ለሚቀራባቸው ሰዎች መፍትሄዎች ናቸው። የቂያም ቀን እንኳን ይከላከላሉ። እንዴ ይሄ ሰውዬ እኮ ተራ ሰው አይደለም፣ እኛን እየቀራ እንቅልፍ አጥቶ የነበረ ነው ብለው ይቋቋሙለታል። አንተ ለተራ ጉዳይ እንኳን ጠበቃ ትገዛ ለጀሃነም ጀሃነም እንዳይገባብን ብለው ጥብቅና የሚቆሙልህ የአላህ ቁርአን ምዕራፎች አሉ። እነዚህን ቅሯቸው፣ ቅራ ሁል ጊዜ። አንዳንዱ በቃ አንድ ጊዜ በወር የቀራ እንደሆነ በዓመት የቀራ እንደሆነ ሱረቱል በቀራ ቀርቻለሁ ቤቴ ውስጥ ይላል። ለምን ጧት ማታ እናትቀራው? ምን ችግር አለው? طيب ሱረቱል በቀራ መቼም ከበድ ይላል አይደል? ብዙ ሙሉ ረጅም ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? فإن أخذها بركة وتركها حسرة ولا يستطيعها البطلة። البطلة هي السحرة። ሱረቱል በቀራ የተቀራበት ቤት ላይ ሱረቱል በቀራን ሲሰሙ ድግምቱ ሁሉ ብትንትን ነው የሚለው፣ ይፈታል፣ ውሉ ነው የሚጠፋው። اقرأوا سورة البقرة። ሶስተኛው በሱረቱል በቀራ መጨረሻ ላይ ያሉ ሱራዎች እንትን አያዎች ቅድም ያልናቸው መድኃኒቶች ናቸው። ለተያዘም ለመከላከል ሳይሆን ለመፍትሄም እነሱ ይቀራሉ። አመነ ረሱሉ ነገሩማ ይሄ ሲመጣበት እኮ ሰውዬ በቃ ለቆ ነው የሚሄደው። ሳሒር አይፈልግም እንዲህ ያለ ነገር። በፋቲሃ ፋቲሃ ቅሩ። ፋቲሃ መድኃኒት ነው እኮ። ሱረቱል ፋቲሃ ለሶላት ብቻ እኮ አይደለም። ሱረቱል ፋቲሃ ጊንጥ ለበላው ሰው መድኃኒት ሆኗል። ለሳሒርም እንዲሁ ለየትኛው ዓሊጁ አንፉሰኩም ቢልፋቲሓ። ሌላው አራተኛ ነው ሱረቱል ፋቲሃ አራተኛው። አምስተኛው ሙዓዊዘተይን ቁል አዑዙ ረቢል ፈለቅ ቁል አዑዙ ረቢን ናስ። ስድስተኛው እነዚህን ሁሉ መሰብሰብ በጣም ያካቃተ በቀራን ቅራ፣ ፋቲሃን ቅራ፣ ቁል አዑዙ ረቢል ፈለቅ ቁል አዑዙ ረቢን ናስ ቁል ሁወላሁ አሐድ እነዚህን ሁሉ ቀራቸው። ምክንያቱም ክብደቱ ተመኩኑ ወይም የሰውየው የቂን ድክመቱ ስልችነቱ ያይ ይሆናል እና እነዚህን ሰብሰብ አድርጎ መቅራቱ መፍትሄ ሊሆን ይችላል ይሎናል። ሌላው እነዚህን ሁሉ ቀርቶ በውሃ ላይ ቱፍታ አድርጎ እንዲታጠብበት፣ እንዲጠጣው፣ ምግቡ እንዲሰራበት ማድረጉ መፍትሄ ሊሆን ይችላል ይላሉ። ሰባተኛው ዒላጁ ሲሕሪ ቢስቲኽራጅሂ። ኢማሙ አልቡኻሪ ባቡን ሀል ዩስተኽረጁ ሲሕሩ እሱን በማስወጣት ረጁሉን ቢሂ ጢቡን أو يؤخذ عن امرأته أيحل عنه أو ينشر قال لا بأس به سعيد إنما يريدون فيه الإصلاح። እነዚህ ማስወጣት ማለት የተቀበረ ከሆነ የተቀበረበት ቦታ ማስወጣት፣ የተንጠለጠለ ከሆነ ከተንጠለጠለበት ማስወረድና ማፈራረስ፣ ማቃጠል፣ ከሆነ ልብስ ጋር አብሮ ተሰፍቶ ተተርትቦ ከሆነ እሱን ማስተርተር። እስቲኽራጅ ማለት ሲሕሩን ያደረጉበትን ቦታ ማፍረስ፣ ፉርሽ ማድረግ፣ ይህም ትልቅ መፍትሄ ነው ይላሉ። علاج السحر باستفراغه من المكان الذي وصل إليه። ይሄ ደግሞ ሌላው ምንድነው? ሲሕሩ ያለበት ተብሎ የሚታሰብበት ቦታ ላይ በማስወጣት ማለት ለምሳሌ ራሱን የሚያመው ከሆነ በዋገምት ደሙን ማፍሰስ፣ እግሩ ከሆነ በዋገምት ደሙን ማፍሰስ፣ እንደዚሁ ዋገምት ትልቁ ነው፣ ትልቁ መፍትሄ ነው። አለበለዚያ ምግብ ላይ ከሆነ ደግሞ ሆድ ውስጥ ከሆነ እንዲያስወጣው ማድረግ፣ እስቲፍራግ ማስደረግ፣ ይሄም መፍትሄ ናቸው ይላሉ። ይሄንንም ዘጠነኛው ሲሕርን መከላከያ ተብሎ ከተነገረለት አንዱ የመዲና ተምር ነው። እንግዲህ የመዲና ተምር አጅዋና ሌላ ብለው ከፋፍለውታል። አጅዋው የበለጠ ነው። በአጅዋው ቃሉም አለ የተነገረ ነገር፣ ግን የመዲና ተምር መድኃኒት ነው። ሌላ በማር ማር መፍትሄ ነው። ማር ለሲሕር ትልቅ መፍትሄ ነው። አንዳንዶቹ ነጩ ነው ብሎ የሚሟገቱ ሰዎች አሉ። ማስረጃ የለም። ማር መድኃኒት ለመሆኑ ግን ቁርአን ነግሮናል፣ ነቢ ነግረውናል ዓለይሂ ሰላቱ ወሰላም። ግን ነጭ ነው ብሎ ነጩን የሚሉ ሰዎች ማስረጃ ብዙ የለኝም። ሌላው ሐበተ ሰውዳ፣ ሐበተ ሰውዳ የረሱል ሰለላሁ ዐለይሂ ወሰለም ቃል የሚለው ለሁሉ በሽታ መድኃኒት ነው አይደል የሚለው። ታዲያ እኔ እናንተ ለጨጓራ አይሆንም፣ ለደም ብዛት አይሆንም። አንዱ ሰው ብድግ ብሎ እኔ እንትን አለብኝ ጨጓራ አለብኝና ጥቁር አዝሙድ ሰው ወስዳ አገኘኝና እንዴት ትወስዳለህ አቅል የለህም ወይ አለኝ። ወላሂ ደነገጥኩኝ። ደግሞ እሱ እንትን ነው ትንሽ የሐኪም ነገር ነው። እና በኋላ ምን አለኝ እሱ ያው ነገረኝ። እሱ ዘይት አለው እሳት ነው ይፋጃል፣ ያቃጥላል፣ ጨጓራ ደግሞ የሚጠላው ያንን ነው ሲለኝ እውነት መስሎኝ ቢያንስ ቢያንስ ወደ 5 ዓመት 6 ዓመት አልወሰድኩም የእሱን ምክር ሰምቼ። አንድ ቀን ዛዱል ማዕድ ልቅራ ብሎ የሆነ ሰውዬ ተቀምጦ አለፍ አለፍ እያልን ስንቀራ ዛዱል ማዕድ ሳየው እንደው አንዳንዱ አለ እንደው የአላህን ንግግር የነቢን ንግግር ትቶ የጉረቤቱን እሱ እኮ በጣም ስለሚወደኝ ነው የልቡን የመከረኝ ብሎ የእሱን ይይዛል አለ። መንገሩ የልቡ መሆኑ ሊሆን ይችላል እኮ፣ አብዱራህማን እኔን በመሰለው አንተ አይገባህም እንዴ ምናምን ብሎ ጮሆ ሊነግረኝ ይችላል። ግን ከሱ የበለጠ አላህ፣ ከሱ የበለጠ ነቢ ሰለላሁ ዐለይሂ ወሰለም ነግረውኝ ለምንድን ነው የማምነው? እሱ አመሰግናለሁ፣ በሕርስህ በዚህ በጥረትህ ለእኔ ማሰብህ በጣም ነው የማመሰግንህ ተብሎ ከዚያ በኋላ ግን አይተውም። እንዲህ አንዳንዱ አንተ አብደሃል ሱብሂ የምትወጣ ቢልህ ልትተውለት ነው። ስለዚህ ከዚያ ወሰድኩት ጥቁር አዝሙድ ዝም ብዬ ወስዳለሁ፣ ተውኩት። ኧረ አይ ተው ተው ተው፣ እኔ መከረኝ መክሮኛል፣ ተውኝ፣ እስካሁን ያስበላችሁኝ ዳንኩኝ። እንግዲህ እሱም ሌላውም ተጨማምሮ ሊሆን ይችላል። አሁን ጨጓራ የለኝም። የሚያስቆጣ ነገር ስወስድ አሁንም ያመኛል፣ ያው ድሮም ይወስዳል። እና ሲሕርን መፍታት በእነዚህ ነገሮች ማድረግ እየቻልን ይሄ ሁሉ እኛ ጋር ያለ ይሄ ሁሉ መሳሪያ ያለን ሰዎች የግድ ቄስ ጋር ሄደን ከሱን ካላስፈታነ ብለን መጮህ በጣም የተሳሳተ አካሄድ ነው። ሸኽየው መሳኢል አሉና ምን አለ እዚህ ያላለቀ ነገር አለ። ፈየተቀረቡ ናሽሩ ወልሙንተሽሩ። ኢብኑል ቀይም ምን ይላል? روي عن الحسن أنه قال لا يحل السحر إلا ساحر። ሲሕርን እፈታለሁ ብሎ የሚጥር የለም ሳሒር ካልሆነ በስተቀር። በምን ይፈታዋል? እሱ ነው እንዲያሰረው፣ ምልክት አድራሻ ነው። ሲሕር እፈታለሁ ብሎ የተቀመጠ ሰው እኔው ነኝ መጀመሪያ ያሰርኩትም ነው መጃዙ። ኢብኑል ቀይም النشرة حل السحر عن المسحور ነው። وهي نوعان ሁለት አይነቶች ናቸው። أحدهما حل بسحر مثله በራሱ በዚያው በሲሕሩ መፍታት ነው። ይሄ ክልክል ነው። هو الذي من عمل الشيطان وعليه يحمل قول الحسن البصري رحمة الله عليه. فيتقرب الناشر والمنتشر إلى الشيطان ፈቺውም የሚፈታለት ሰውም ለሸይጣን ይደግሳሉ። እንግዲህ ምልህን በደንብ ተከታተል ይለዋል። እሺ ይሄ ዥጉርጉር ዶሮ ትፈልጋለህ። ከዚያ በኋላ በዚህ ሰዓት ላይ ታደርግና አይኑን ታጠፋና ጫካ ወስደህ ትጥለዋለህ ተብሎ አያውቅም? አታውቁም እናንተ? ሁሉም እኛ ሀገር ብቻ ነው የሚሰራው፣ እናንተ ጋር አይሰራም። ይሄ አይኑን የዶሮውን እኮ አይኑን አጥፍተው ይለቃሉ። ደግሞ አይኗን የሚያጠፏት ጥቁር ዶሮ ምናምን ነው የሚፈልጉት። ምን አርጋ ነው ፊዳ ፊዳ ትሁን ተብሎ ደግሞ ያዞሯታል። ይሄ ነው የተቀረቡ ናሽሩ። ይሄ ጠንቋዩ የሚነግረው ነገር ነው። እንዲህ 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 ታረጋለህ ብሎ። ወልሙንተሽሩ ደግሞ እንደ በቀረት በኒ እስራኤል የማይገኝ color የዶሮ እንትን ይነግራቸዋል። ከዚያ በኋላ ሮብ ዕለት ሲወጡ፣ ቅዳሜ ሲወጡ በየገበያው እንዲሁ እንዲህ ያለ ዶሮ ያለው ካለ ተነግሯቸዋል። ግን ይቺን እዚህ ቁጭ ብለህ አመነ ረሱሉን ቅራ ሲሉት አይቀራም።
ነክሽን አንድ ጊዜ ያየሁት ሴትዮቱ መጣችና የሆነ ሁለት ሶስት ዶሮዎች አየች። አሁን የዛ ጊዜ ዶሮ የሚሸጠው 8ና 9 ነው። 18 ብር አላት። እሱ አሁን ብድግ ብድግ ስታደርጉ 18 ትላታለህ ብሎ ልክ እሷ ፈልጋ ያጣችው ነገር
አዎ ደረሰችበት አግኝታው በኒ እስራኤል بما يحب فيبطل عمله عن المسحور ይለቅላቸዋል። والثاني النشرة بالرقية والتعوذات والأدوية والدعوات المباحة فهذا جائز። ቅድም ያልነው ነው። ተዓውዛቶችን፣ ሩቅያዎችን፣ የተለያዩ መድኃኒቶችን አድርጎ እነዚህ መድኃኒቶች ማለት እኮ ጥቁር አዝሙዶች፣ ማሮች ምናምን ማለት እኮ ነው። እነዚህን አድርጎ ማድረግ የተፈቀደ ነው። ሸኽየው ታዲያ መጨረሻ ላይ ምን አሉ? እንዲያው ነካ ነው የሚያደርጉት እኮ ሸህ መሐመድ ብን አብዱል ወሃብ ረሕመቱላሂ ዐለይህ የተባረከ ሸህ ወላሂ የተረሳ ነገር። እኔ መቼም ፊቂህ ብዙም አልቀራሁም፣ ግን አንብቤያለሁ። በሸህ ላይም ባይሆን ቀርቻለሁ። እንደው አንድም እንደዚህ የመከረኝ አላውቅም። ሸኹየው ግን ኑሽራ ማድረግ ይፈቀዳል አይፈቀድም ካሉ በኋላ فيه مسائل ብለው النهي عن النشرة ኑሽራ እንዳታደርጉ፣ ሲህር የተያዘ ሰው በሐራሙ እንፍታ ከተባለ ይቅርባችሁ፣ እዚያው አብዳችሁ ብትሞቱ ይሻላችኋል። ሐላሉ መንገድ ላይ ከሆነ ደግሞ ይቻላል። ይሄው الفرق بين المنهي عنه والمرخص فيه مما يزيل الإشكال።
ስለዚህ የተፈቀደ የሲሕር መፍቻ አለ፣ የተከለከለ የሲሕር መፍቻ አለ። እነዚህን ለይቶ ነው ሙስሊም የሆነ ሰው መሄድ ያለበት ነው የሚሉት። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም።